ብዙ ጊዜ እግዚአብሔር በሚደሰትባቸው ነገሮች ደስ የማይላቸው ሰዎች አሉ። ስለዚህ ሁልጊዜ አደራችሁ ስንዘጋጅ መመርመር ያለብን እግዚአብሔርን ደስ የሚያሰኘውን ስራ ለመስራት ነው። አዎ፣ እንዲህም ተብሎ ስለተጻፈ ይሄን አስረግጠን ማየት አለብን። አንዳንድ ጊዜ ገሌ ቅር ይለዋል፣ ገሌት ቅር ይላታል፣ እነ ገሌ ቅር ይላቸዋል፣ እንዴት እንደዚህ ይደረጋል የምንልበት ሁኔታ አለ። በአገልግሎት ውስጥ ይሄ አይሰራም። አጥብቀን መፈለግ የማንን ነው? የእግዚአብሔርን ነው። እግዚአብሔር ምንድን ነው የሚፈልገው? ህይወት ምንድን ነው? ያንን ማየት ነው። ምናልባት ስላልገባቸውን አለኛ ሰዎች። ስለዚህ እግዚአብሔር እኮ የሚፈልገው ይህንን ነው። እግዚአብሔር የሚከብረው እኮ በዚህ ነው፣ እንዲህ ነው ብሎ ማስረዳት በፍቅር እንጂ ሰዎችን ደስ ለማሰኘት ብለን እግዚአብሔርን ማሳዘን የለብንም። ቅዱስ ጳውሎስ እንደዚህ ብሎ ይህንን ያመጣዋል። ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ቁጥር 8 ጀምሮ እንደዚህ ብሎ ገልጦታል። ለጌታ ደስ የሚያሰኘውን እየመረመራችሁ ይላል፣ እንደ ብርሃን ልጆች ተመላለሱ ይላል። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ሰው ደስ ይበለው ብለን ፍሬ ከሌለው ከጨለማ ስራ ጋር ልንተባበር አይገባም። እግዚአብሔርን ደስ ለማሰኘት ሁልጊዜ መትጋት አለብን። ስለዚህ የአምላክን አጥብቆ መሻት ሁለተኛው ነው። ሶስተኛው በዝግጅት ውስጥ የምናየው ነገር በአገልግሎት ላይ ካሉት ሕይወት መማር። በአገልግሎት ላይ ካሉት ሕይወት መማር። ይህ ስንል በቃል ብቻ አይደለም፣ አደራችሁ፣ በቃል ብቻ አይደለም። በህይወታቸው መማር፣ ከህይወታቸው መማር፣ ከእውነተኞቹ አገልጋዮች፣ ከእውነተኞቹ የሃይማኖት አባቶች፣ ከእውነተኞቹ ከእግዚአብሔር ባለሟሎችና ወዳጆች መማር። ምን ይላል ቃሉ? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። ዋኖቻችሁን አስቡ። ዋኖች ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት ማለት ነው። ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። ዕብራውያን 13 ቁጥር 7 ላይ ተመዝግቧል። የኑሯቸውን ፍሬ እየተመለከታችሁ። ስለዚህ በአገልግሎት ከኛ ከቀደሙት ሕይወት መማር፣ በሕይወተ ሥጋ ያሉ ይሆናሉ ወይም ያለፉ ይሆናሉ። ግን የነሱን እምነታቸውን መያዝ፣ የነሱን ምግባራቸውን መከተል፣ የነሱን አሰረ ፍኖት መከተል፣ ፍለጋቸውን መከተል፣ እነሱን አርአያ አድርጎ መመላለስ፣ ከነሱ ሕይወት መማር። ይሄ ነው። ሌላው የዝግጅት ነገር ስናነሳ ከነሱ ነው መማር ያለብን። አብነት የማይሆኑ፣ አርአያ የማይሆኑ ሰዎችን ከተመለከት እንጠፋለን። አንዳንድ ጊዜ ቤት ውስጥም ሆነን እንጠፋለን። እግዚአብሔር ቤት ውስጥ ሆነን ከመጥፋት ያድነን። ውጭ ሆነው የጠፉ ብዙ ሰዎች አሉ። ውጭ ሆነው አንድ ቀን ያምናሉ። አንድ ቀን ምናልባት እውነት ሲያውቁ ይመለሳሉ። ግን ካላወቅንበት ወገኖቼ ቤቱም ውስጥ ሆኖ መጥፋት አለ። ቤት ውስጥ ሆኖ መጥፋት። እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች በእግዚአብሔር ቤት እንዳሉ ታውቃላችሁ። እንደዚህ የሚሆንበት ጊዜ አለ። እግዚአብሔርን የማያውቁ ስላችሁ እግዚአብሔርን የማይፈሩ ማለት ነው። እግዚአብሔርን የማይገዙ ማለት ነው። ለእግዚአብሔር ክብር የማይሰጡ ማለት እኮ ነው። እንደዚህ አይነት ሰዎች አሉ፣ በቤቱ ዘመን ያስቆጠሩ ማለት ነው። እነሱን አይደለም ማየት፣ ካለፉት ከበጎች ሕይወት መማር። ልጅ በቤት ውስጥ አባቱ ሰካራም ከሆነ እሱ ምንድን ነው የሚማረው? ስካር ነው የሚማረው። በቃ ሌላ ነገር የለም እኮ። አባቱ ተሳዳቢ ከሆነ ልጅየው ምንድን ነው? ስድብ ነው። ልክ እንደ አባቱ ነው የሚማረው። በቃ ብዙ ጊዜ እንደዚህ አይነት ነገር አለ። እኛ ግን አራያ የሚሆኑንን፣ ምሳሌ የሚሆኑንን፣ የተመሰከረላቸውን በጎን ፍሬ ያፈሩትን የጸኑትን እነሱን እያሰብን ከእነሱ ሕይወት መማር ያስፈልጋል። እነሱን ፍለጋ ለመከተል ማለት ነው። ዝግጅቱ ይህን ነው የሚመስለው። ሌላው አራተኛው የእግዚአብሔርን ቃል በማጥናት በመማር መዘጋጀት። የእግዚአብሔርን ቃል በመማር በማጥናት መዘጋጀት። የምናገለግለው ማንን? እግዚአብሔርን። እግዚአብሔርን የሚያገለግሉ አገልጋዮች የእግዚአብሔርን ቃል ማወቅ አለባቸው። እግዚአብሔር የሚገለገለው በራሱ ቃል ነው። ዛሬ እኮ እየተደበላለቀ እኮ ነው ችግር የተፈጠረው። እንዴት ነው እግዚአብሔር አምላካችንን በዓለም ቃል፣ በዓለም ፍልስፍና፣ አንዳንድ ጊዜ እግዚአብሔር የለም በሚሉ ሰዎች፣ ሰው ከዝንጀሮ መጥቷል በሚሉ ሰዎች፣ እግዚአብሔር በአርአያውና በመልኩ ፈጥሮን ሳለ ራሳቸውን እንኳን የማያውቁ ሰው በፈለሰፉት ፍልስፍና በቀመሩት ቀመር እንዴት ነው እግዚአብሔር የሚገለገል? ተደባለቀ። አንዳንድ ጊዜ እግዚአብሔርን እናገለግላለን የምንል አንዳንድ ሰዎች የእግዚአብሔርን ቃል ሳናውቅ የዓለምን ከንቱ ፍልስፍና ይለዋል መጽሐፍ። እሱን ይዘን ቤቱ እንገባለን። ከዚያ በዓለም በከንቱ መለፍለፍ፣ በዓለም በከንቱ ፍልስፍና እግዚአብሔርን ለማገልገል እንሞክራለን። ያ አይሆንም። እግዚአብሔር የሚገለገለው እግዚአብሔርን በሚያውቁ፣ የእግዚአብሔርን ቃል በሚያውቁ ነው። ጥቂት ነገር እናንሳ ለዚህ ይሄንን ግልጥ ለማድረግ ማለት ነው። ምን ይላል ቃሉ? ጎልማሳ መንገዱን በምን ያነጻል ይልና ቅዱስ ዳዊት ቃልህን በመጠበቅ ነው። መዝሙር 118 ቁጥር 9 ላይ ጎልማሳ መንገዱን በምንድን ነው የሚያነጻ ብሎ ይጠይቅና ሲመልስ ቃልህን በመጠበቅ ነው ይላል። መዝሙር 118 ቁጥር 9 ላይ። ብሉያቱንም ብንል ሐዲሳቱንም ብንል ቅዱሳት መጻሕፍት ወይም ድርሳናቱን፣ ገድላቱን፣ ተአምራታቱንም ብንል ቅዱሳት መጻሕፍት ናቸው። እነኚህ ሁሉ ይጠቅሙናል ለሕይወታችን። በዚህ ነው መዘጋጀት ያለብን። ቃሉም ይህንን ይላል፣ የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። የእግዚአብሔር ሰው ፍጹምና አለ። ምን አለ? ፍጹምና ለበጎ ስራ ሁሉ የተዘጋጀ። ለምን የተዘጋጀ? ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ተብሎ ነው የተጻፈው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ተመዝግቧል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለዚህ ይጠቅማል። ሁሉ በዚህ ነው። ሰው በምን ይዘጋጅ ሲባል የእግዚአብሔርን ቃል በመማር፣ የእግዚአብሔርን ቃል በማጥናት፣ የእግዚአብሔርን ቃል በማወቅ። አሁን አንዳንድ አገልጋዮች እንጠራለን፣ እንገባለን። ከዚያ በኋላ በበቂ አንዘጋጅ። የእግዚአብሔርን ቃል በመማር አንዘጋጅ። እንደውም ለእግዚአብሔር ቃል ጊዜ የለንም፣ ለመማር ጊዜ የለንም እንላለን። በእግዚአብሔር ቃል ሳንዘጋጅ አገልግሎት ውስጥ እንገባና እኛም እንጎዳለን፣ ሰውንም እንጎዳለን፣ ሰውንም እናሰናክላለን። አልገባንማ፣ አናውቅም እኮ። እግዚአብሔር በተውሶ ዕቃ አይገለገልም። እግዚአብሔር በራሱ ዕቃ ነው የሚገለገለው። በጣም ችግር አለ። ለዚህ ነው የእግዚአብሔርን ቃል በማወቅ በመማር መዘጋጀት የሚገባ፣ እየተደባለቀ እንዳንቸገር ማለት ነው። እግዚአብሔር አምላካችን በእውነት መንፈሳዊውን እውቀት፣ ሰማያዊውን እውቀት፣ ዘላለማዊውን እውቀት በሚገባ እያወቅን ለአገልግሎት እንድንዘጋጅ ይርዳን። አንዳንድ ጊዜ በዓለም ያሉትን ነገር ካወቅን የእግዚአብሔር ቃል እንደማያስፈልገን የምንቆጥር ሰዎች አሉ። ያ እውቀት አለን እና በቃ የእግዚአብሔር ቃል የምንል ሰዎች አሉ። ምን ይለዋል? እንደዚህ አይነቱን ትምክህት የውሸት እውቀት ይለዋል ቅዱስ ጳውሎስ። የውሸት እውቀት ከተባለ ይላል ለዓለም ከሚመች ይለዋል። ከዚህ መለፍለፍ ራቅ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ጀምሮ ጢሞቴዎስ ሆይ በውሸት እውቀት ከተባለ ይላል ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና። ጭራሽ አንዳንዶች ገብተው ሲያበቁ ወደ ቤተ ክርስቲያን ተጠርተው ሲያበቁ ለአገልግሎት ገብተው አገልግሎቱን ሁሉ በመንቀፍ፣ ስርዓቱን ሁሉ በመንቀፍ፣ ሃይማኖቱን ሁሉ በመንቀፍ ስለሌለ እኮ ነው። ጭራሽ ውስጥ ሆነው ይሄም እኮ ያላስፈላጊ፣ ያም እኮ አላስፈላጊ፣ ይሄም እኮ አላስፈላጊ፣ ይሄም እኮ እንደዚህ ነው እኮ የለማ። ከዓለም የመጣ እውቀት ነው ያለው፣ ከንቱ መለፍለፍ ነው ያለው። ስለዚህ ዝግጅቱ የለም። ስለዚህ መሰረተ እምነቱ መንቀፍ ይደረሳል። ስርዓተ እምነቱን ቀኖና ቤተክርስቲያንን መንቀፍ፣ መንፈሳዊውን ትውፊት መንቀፍ ይመጣል። ብዙዎች በዚህ ተጎድተዋል። እኛ ደግሞ ሲወጡ ስናይ እንዴ እንዴ የነበረ እንዴ የነበሩ ነው የምንለው፣ አይገባንም። የምናየው በቤተ ክርስቲያን በአገልግሎት መስክ መሰማራታቸውን ብቻ ነው የምናየው። ምን ያህል ጥልቀት አለ አናውቅም። ስለዚህ አስቸጋሪ ይሆናል። አምስተኛው ዝግጅት ስንል በዝግጅት ውስጥ የምናየው ያለፈውን ኑሮ በመተው ለአዲስ ጉዞ መዘጋጀት። ያለፈውን ኑሮ መተው፣ ያሳለፍነው የተለያየ ህይወት ይኖራል። ግን ያንን ያለፈውን ህይወት መተው ያስፈልጋል። ዓለምን እየሰማን ፈቃደ ስጋችንን እየፈጸምን ባለማወቅ ስንቅበዘበዝ ኖረናል። እግዚአብሔር ጠርቶን ወደ ቤተክርስቲያን መጥተን ለማገልገል ግን ስንዘጋጅ ያለፈውን መተው አለብን። ቅዱስ ጳውሎስ እንዳለ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ቁጥር 13 ጀምሮ እንደዚህ ነው ያለው። ወንድሞቼ ያለ እኔ ገና እንዳልያዝኩ እቆጥራለሁ አለ። ነገር ግን አንድ ነገር አደርጋለሁ አለ። በኋላ ያለውን እየረሳው በፊቴም ወዳለው እየተዘረጋው በኢየሱስ ክርስቶስ ከፍ ከፍ ያለውን የእግዚአብሔርን መጥራት፣ የእግዚአብሔርን ምን መጥራት፣ እግዚአብሔር ነው አይጠራው፣ የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ስለዚህ ያለፈውን መተው አለብን። ከየት ነው የተጠራነው? ከየትም እንጠራለን ብያቸው፣ እንዴትም እንጠራለን ብያቸዋለሁ። እሱ አይደለም ግን አሁን ያለፈውን መተው ያስፈልጋል። ቅዱስ ጳውሎስ ክርስቲያኖች ያሳድድ ነበር፣ ተወው። ያሳስር ነበር፣ ተወ። የቅዱስ ወንጌልና የቅዱስ መስቀል ጠላት ነበር፣ ተወ። ክርስቲያኖችን ያሳስር የነበረው ቅዱስ ጳውሎስ ሳውል ተብሎ ነው ያኔ፣ በኋላ ነው ጳውሎስ የተባለው። አሁን ለክርስቲያኖች መታሰር ጀመረ። አሳሪው ምን ሆነ? ታሳሪ ሆነ። ክርስቲያኖችን ያሳድድ ነበረ። አሁን ለክርስቲያኖች ምን ማለት ጀመረ? መሰደድ ጀመረ። እንደዚህ ነው ያለፈውን መተው። ምንድን ነበር ያለፈው ህይወት? ትተነዋል ወይ አገልጋዩ? ትተነው ነው እያገለገልን እየተዘጋጀን ያለነው ነው? ከዛው ነው መተው አለብን እኮ። ሐሰተኞች ከሆን፣ ሰካራሞች ከሆን፣ ሱሰኞች ከሆን፣ ትዕቢተኞች ከሆን፣ በተለያየ ዓለም ውስጥ የምንኖር ከሆነ ያንን መተው አለብን። ያለፈው ዘመን ይበቃናል ብሎ ነው አገልግሎት መዘጋጀት። ያንን ትቶ ነው እንጂ ከዚያ ሳይለዩ እግዚአብሔርን አገለግላለሁ ማለት ቅዱስ መስዋዕት አልሆንም ማለት ነው። እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ለአእምሮ የሚመች ምናችሁ ነው? አገልግሎታችሁ። አይመችም ማለት ነው። ትላንትም ሰካራሞች ዛሬም ሰካራሞች ከሆን ምንድን ነው አገልግሎት? በዓለም ሳለን ትላንትም ሐሰተኞች ዛሬም ሐሰተኞች፣ ትላንትም ተንኮለኞች ዛሬም ተንኮለኞች እንዴት ይሆናል? ስለዚህ ያለፈው ዘመን ይበቃናል ማለት አለብን። ቅዱስ ጴጥሮስ የመዘገበው ቃል ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ያለፈው ዘመን ይበቃናል ተብሎ ተመዝግቧል። እንግዲህ እግዚአብሔርን ደስ ለማሰኘት ራሱን የሚለይ አገልጋይ በእግዚአብሔር ተጠርቶ እየተዘጋጀ በሚጓዝበት ጊዜ በዝግጅት ውስጥ እነኝህን መሰረታዊ ነገሮች ማስተዋል አለበት። አሁን የምናያቸው ደግሞ መሰረታዊ ነገሮች አሉ። ስንዘጋጅ በዝግጅት ውስጥ የምናስተውላቸው ነገሮች፣ በዚህ ውስጥ ደግሞ የምናያቸው ነገሮች የጠራንን አምላካችን እግዚአብሔርን ማን እንደሆነ ማወቅ። እግዚአብሔር ማን ነው? የምናገለግለው አምላክ ማን ነው? እንኳን እግዚአብሔርን የሚያገለግል አገልጋይ ሰውንም የሚያገለግል አገልጋይ የሚያገለግለውን ሰው ማንነት እኮ በደንብ ካላወቀ፣ ጠባዩን፣ ባህሪውን፣ ምኑን ካልተረዳ ለማገልገል ምን ይላል? ይቸገራል። ስለዚህ የምናገለግለው እግዚአብሔር ማን ነው? እግዚአብሔርን በደንብ አድርገን ማወቅ አለብን። እግዚአብሔርን ማወቅ፣ የጠራንን ለዝግጅት ያሰማራንን እግዚአብሔርን በጥንቃቄ ማወቅና መረዳት አለ። አምላካችን በባህሪው ቅዱስ እንደሆነ እኛም በቅድስና እንድንኖር ስለሚረዳ፣ አምላካችን ፍቅር እንደሆነ እኛም በፍቅር እንደምንኖር ስለሚረዳ፣ የአምላካችንን ርኅራኄ፣ ደግነቱን፣ መሐሪነቱን፣ አዳኝነቱን፣ ከሁሉ የሚያድን አምላክ እንደሆነ፣ ሁሉን ቻይነቱ፣ የሚሳነው ነገር እንደሌለ፣ እነኚህ የመሳሰሉትን ሁሉ ነገሮች ማወቅና በጥልቀት መረዳት አለብን። ይሄን ከተረዳን አገልግሎታችን ፍሬያማ ይሆናል። ምንም ነገር ቢገጥመን አናፈገፍግም። እናውቃለን፣ አምላካችን ማን እንደሆነ እናውቃለን። ስለዚህ ከእሱ ጋር ተጣብቀን መኖር ይቻላል። ይህንን እያወቅን መዘጋጀት አለ። ሌላ ሁለተኛ፣ በዚህ ውስጥ በእግዚአብሔር ውስጥ ማንነታችንን ማወቅ አለብን። ደግሞ እኛ የምናገለግለው እግዚአብሔር ማን እንደሆነ፣ የምናመልከው እግዚአብሔር ማን እንደሆነ ማወቅ ብቻ ሳይሆን እኛ ደግሞ ማን እንደሆንን ራሳችንን ማወቅ አለብን። ማንን እኛ? እኛ ደግሞ ደካሞች እንደሆነ፣ በራሳችን ምንም ነገር ማድረግ የማንችል እንደሆንን፣ ያለ እኔ ምንም ልታደርጉ አትችሉም ተብሏል በዮሐንስ ወንጌል ምዕራፍ 15 ቁጥር 5። ያለ እግዚአብሔር ምንም ማድረግ አንችልም። ይሄን ማስተዋል ያስፈልጋል። ያለ እሱ እኛ ምንም ማለት አይደለንም። ያለ እግዚአብሔር ባዶዎች ነን። እሱ ሲሰጠን ነው፣ እሱ ሲገልጥልን ነው፣ እሱ ሲያድለን ነው። ይህንን መረዳት ያስፈልጋል። እንዳንታበይ፣ እንዳንመካ ይረዳናል። ከእግዚአብሔር እንዳንለይ፣ እግዚአብሔርን እንዳናሳዝን ይረዳናል። ማንነታችንን ማወቅ አለብን። ሶስተኛው፣ ለአገልግሎት ስንዘጋጅና አገልግሎቱን ስንረከብ ኃላፊነትን ማወቅ አለብን። ምንድን ነው እኔ በአገልጋይነቴ ኃላፊነቴ ምንድን ነው? የኔ ኃላፊነት፣ የአገልጋይነት ኃላፊነት ምንድን ነው? አገልጋይ እኮ አገልግሎት ውስጥ ሲገባ ምን አለው? ኃላፊነት እኮ አብሮ ይሰጣል። ምንድን ነው የአገልጋይ ኃላፊነት ስንል በመጀመሪያ ለአገልግሎቱ ለጠራን ለአምላካችን ታማኝ ሆነን እሱን ማገልገል። የምታገለግሉት ጌታ ክርስቶስ ነውና ይላል። ምን አገልግሎት ነው? ቆላስይስ ምዕራፍ 3 ቁጥር 24 ላይ ተመዝግቧል። የምታገለግሉት ጌታ ክርስቶስ ነውና ይላል። ቆላስይስ ምዕራፍ 3 ቁጥር 24 ላይ። ስለዚህ ኃላፊነታችን ምንድን ነው ስንል እግዚአብሔርን ማገልገል ነው። የመጀመሪያ ኃላፊነት የጠራን እሱ ነው።
በጥንተ ተፈጥሮም የፈጠረን በአዲስም ተፈጥሮ የፈጠረን እሱ ነው። ስለዚህ የምናገለግለው ለአገልግሎት የጠራንንና የአገልግሎቱን ጸጋ ያደለንን አምላካችን ነው። ይህም ማስተዋል አለብን። ከእሱ የተቀበልነው ነው አገልግሎት፣ ከእግዚአብሔር የተቀበልነው ነው። ምናልባት ምክንያት ሆኖ በሰዎች ሊሰጠን ይችላል። አደራችሁ ግን የቤተ ክርስቲያንን አገልግሎት፣ መንፈሳዊውን አገልግሎት የሰጠን የሚሰጠን ማን ነው? እግዚአብሔር ነው። ይሄንን ማስተዋል አለብን። ኃላፊነቱን የተቀበልነው ከእግዚአብሔር። ስለዚህ እግዚአብሔር የሰጠንን አገልግሎት እንድንፈጽመው ደግሞ መጠንቀቅ መቻል አለብን። ሰው ከሰው የተሰጠው አደራ እንኳ፣ ከሰው የተሰጠው ኃላፊነትን እንኳ በአግባቡ ነው አይደለም የሚጠብቀው? በአግባቡ ነው የሚይዘው። አደራ የተባለውን ነገር አደራ አለብኝ ይላል እኮ ሰው፣ አደራ አለብኝ እንኳን ከእግዚአብሔር የተቀበልነው አደራ ነው። ለዚህ ነው ቅዱስ ጳውሎስ ምን እያለ ይመክር ነበር? ለአግሪጳ እንዲህ በሉልኝ ይላል፣ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ቆላስይስ ምዕራፍ 4 ቁጥር 17 ላይ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ። ኃላፊነቱ ከእግዚአብሔር ነው የተሰጠው። ሌላው እዚህ ውስጥ የአገልግሎትን ኃላፊነት ማወቅ ስንል ሁለተኛው ኃላፊነት ሰዎችን ለማገልገል ደግሞ እንደሆነ ማወቅ አለብን። ቅድም ምን ብለናል? አገልጋይነት ሎሌነት ወይም ባሪያ መሆን ነው ብለናል። የተጠራ ነው የተቀበልነው ኃላፊነት እግዚአብሔርን ማገልገል ነው። የእግዚአብሔርን ሕዝብ ደግሞ ምን ማድረግ ነው? ማገልገል። ራስን ባሪያ አድርጎ ሎሌ አድርጎ ማገልገል ነው። በፍቅር ለሌሎች ባሪያዎች አድርገን ራሳችን በማቅረብ ማገልገል ነው። አገልግሎት ኃላፊነት መቀበል ነው ስንል ኃላፊነታችን ለእግዚአብሔር መገዛት ነው። ኃላፊነታችን ሰዎችን ራሳችንን ዝቅ አድርገን ማገልገል ነው። ይሄ ነው ኃላፊነትን መወጣት ማለት እንጂ መብትን ለማስጠበቅ መከታተል አይደለም። ሁለት ነገሮች ማስተዋል አለብን። ክርስቶስ መብቱን ሊያስከብር ቢቆም ኖሮ ለኛ አይሞትልንም ነበር። በስጋ አይደለም መሞት ነው የምላችሁ። ከሰማየ ሰማያት አይወርድም፣ ከድንግል ማርያም አይወለድም። ምን በወጣ ሰው መሆን እኮ ራሱ በጣም እኮ ታናሽነት እኮ ሰው መሆን እኮ ባሪያ መሆን አይደል? ራሱን ባሪያ ያደረገ አይደል? ራሱን አዋረደ አይደል? የባሪያውን መልክ ያዘ እኮ። ከብቶች በረት መወለድ፣ ግርግም ላይ መተኛት፣ አስቡት። ግብፅ መውረድ፣ መሰደድ፣ ቀራንዮ መውጣት፣ መሰቀል። ለመብቱ ቢቆም ኖሮ፣ መብቱን ቢያስቀድም ኖሮ ለእኛ ምን አይልም? አይሰቀልም፣ አይሞትም። አገልግሎት ማለት ኃላፊነቱ መብትን ለማስከበር መከታተል ሳይሆን ራስን ባሪያ አድርጎ አገልግሎቱን በፍቅር ለሰዎች ሁሉ መስጠት ነው። ሌላው ልናስተውለው የሚገባ አራተኛው ነገር፣ ሶስተኛው የአገልግሎትን ኃላፊነት ማወቅ ብለን ሁለት ነገሮች አይተናል አይደል? በዚያ ሰዓት አራተኛው ነገር ክርስቲያኖች ሁሉ አገልጋዮች እንደሆኑ ማወቅ። ሰው አሁን ለአገልግሎት ሲዘጋጅ ክርስቲያኖች ሁሉ የአገልግሎቱ አይነት መጠኑ ይለያያል እንጂ ክርስቲያኖች ሁሉ አገልጋዮች እንደሆኑ ማወቅ አለብን። የተለያየ ጸጋ ስጦታ በቤተ ክርስቲያን እግዚአብሔር ለኛ አድሎናል። ስጦታ ልዩ ነው። ጸጋ ልዩ ልዩ ነው። በተሰጠን በልዩ ልዩ ጸጋ ስጦታ ግን የሚገለገለው ማን ነው? እግዚአብሔር ነው። እስቲ የተነሳንበት ክፍል ላይ እንሂድ። ሮሜ 12 ከቁጥር 4 ጀምሮ እንመልከት። በአንድ አካል ብዙ ብልቶች እንዳሉ ይላል። በዚህ አካል ላይ ብዙ ብልቶች አሉ። የብልቶቹም ሁሉ ስራ አንድ እንዳይደለ፣ የእጅ ስራ ሌላ ነው፣ የእግር ስራ ሌላ ነው፣ የዓይን ስራ፣ የጆሮ ስራ ሌላ፣ የተለያየ ነው። የብልቶችም ስራ ሁሉ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን።
እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ይላል። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር እያለ ይዘረዝራል። ስለዚህ እያንዳንዳችን የተሰጠን የአገልግሎት የጸጋ ስጦታ አለ። በዚያ ማገልገል ነው። አሁን በዚህ ላይ ያለው አካል እጅ እግር አያስፈልገኝም ሊል እኮ አይችልም። እንኳን እጅ እግር አያስፈልገኝም ሊል ቀርቶ ከሁለቱ እንኳን ሁለቱም እጅ ናቸው፣ ግን ቀኙም ያስፈልጋል ግራውም ያስፈልጋል። ያለበለዚያ ምንድን ነው? ጎዶሎ ነው። ሁለት ሁለት ይሆናሉ። እግር ሁለት ነው፣ ዓይን ሁለት ነው፣ ጆሮ ሁለት ነው። እንኳን ሌላው ዓይን ጆሮን፣ ጆሮ እጅን፣ እጅ እግርን አያስፈልግም ሊል ቀርቶ ነው የምላችሁ። ሁለት ሁለት እያሉት እንኳን አንዱ አያስፈልገንም አይሉ። አንዱ ከሌለ ምን ይሆናል? ጎዶሎ ይሆናል። ስለዚህ በአገልግሎት ውስጥም ሁሉ እንደተሰጠው እንደ ዓይን ሆኖ የሚያገለግል አለ። አባቶች ካህናት እንደ ዓይን ይሆናሉ። እንደ ዓይን ይመለከታሉ። የእግዚአብሔር ዓይኖች ተብለዋል። እንደ ጆሮ ምዕመናን ይሆናሉ። ምዕመናንና ምዕመናት የሚሰሙ የሚማሩ ሊሆኑ ይችላሉ። ደግሞ ከውስጥ ያለውን እያዘጋጁ የሚያቀርቡ እንደ እጅ ያሉት ደግሞ እንደ ቅዱሳት አንስት ያሉት ይሆናሉ። ስለዚህ ሁሉም ግን ምን ይላል? ያስፈልጋል። እና አንዱ አንዱን መናቅ፣ አንዱ አንዱን መጥላት የለበትም። አንዱ አንዱን አያስፈልገኝም ማለት የለበትም። እንደውም በሌላ ስፍራ ምን ይላል መሰላችሁ? አሁን እጅ ቢታመም ሌላው ሰውነት ሁሉ አብሮ ምን ይላል? ይታመማል። ዓይን ቢታመም ሌላው ሰውነት ሁሉ ምን ይላል? ይታመማል። የአንዱ አካል ነው። አንዱ አካል ላይ ያለው ብልቶች ናቸው። ቅዱስ ጳውሎስ ይሄን ነው እንዲህ ብሎ የሚያመጣው። እኛም አንዱ አገልጋይ በቤተክርስቲያን ውስጥ ያለ አገልጋይ የተለያየ አገልግሎት ዘርፍ አለ፣ የተለያየ የጸጋ ስጦታ አለ። ሲታመም ሲቸገር አብረን ነው መሆን ያለብን እንጂ ቆርጦ ለመጣል፣ ለማግለል፣ ለመለየት እሱ አይጠቅምም፣ እሱ አትጠቅምም፣ እሱ ምን ያደርጋል፣ እሷ ምን ታደርጋለች ብሎ ለመለየት አይደለም። ያንን ማሰብ ያስፈልጋል። ክርስቲያን ሁሉ አገልጋይ እንደሆነ ማሰብ ያስፈልጋል። አንዱ ያለ አንዱ ጎደሎ ስለሆነ። አምስተኛው የአገልግሎትን ክቡርነት ማወቅ። መረዳት ያለብን የአገልግሎትን ክቡርነት ማወቅ። ታላቁን አምላክ በሕይወት በቃልና በተግባር ማገልገል ትልቅ ክብር ነው። አገልግሎት የሚሰጠው የአገልጋዩን ታላቅነት ለማሳየት ሳይሆን የምናገለግለውን የአምላካችንን ታላቅነት ለመግለጽ ነው። ራሳችንን ለማሳየት አይደለም። ስለዚህ አገልግሎት ክቡር ነው። እንኳን እግዚአብሔርን የሚያገለግል ቀርቶ በዚህ በምድር ላይ አንድ የታወቀ መሪ የቅርብ አገልጋይ ነው። በር ጠባቂ እንኳ ቢሆን ይሄ እሱ እኮ የት ነው የሚሰራው ይባላል። እሱ የት ነው የሚሰራው ሲባል እንዴ እዛ ቤተ መንግስት እኮ ነው የሚሰራው፣ የመሪው እኮ እንደዚህ ነው ይባላል። በጣም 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 ያሳዝናል ወገኖቼ። እኛ እኮ በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም ንጉስ የእግዚአብሔር ባሪያዎች ነው፣ የእግዚአብሔር አገልጋዮች ነው። እውነቴን ነው የምላችሁ፣ እሱን ከማገልገል የበለጠ ክብር አለ? የለም፣ የለም። እግዚአብሔርን ከማገልገል የበለጠ ክብር የለም። ስለዚህ የአገልግሎትን ክቡርነት ማወቅ ያስፈልጋል። የአገልግሎትን ክቡርነት ማወቅ መክበር የምንችለው በዚህ ነው። በፍርሃት በአክብሮት መስጠት እንችላለን። አገልግሎት ክብሩን ከገባን ማለት ነው። እንዴት እናገልግል? እንዴት እናገልግል? እንግዲህ ይህንን እያወቅን እንዴት እናገልግል? እነኝህን ደግሞ በጥቂት በጥቂቱ እናያለን። እንዴት እናገልግል ስንል አገልግሎታችን እንዴት ነው? ጥሪን ተጠራን፣ ተዘጋጀን፣ በዝግጅት ውስጥ ማስተዋል ያለብንን ነገር አየን። አገልግሎቱን እንዴት እንፈጽም፣ እንዴት እናገልግል ስንል በመጀመሪያ አምላካችንን መስለን እናገልግል። አምላካችንን መስለን ከሱ ተምረን ማገልገል።
ከእኔ ተማሩ ነው ያለው ክርስቶስ ማቴዎስ 11 ቁጥር 28 ላይ ከእኔ ተማሩ ነው። ማድረግ የሚገባንን ሁሉ አድርጎ ነው ያሳየን። መስራት የሚገባንን ሁሉ ሰርቶ ነው ያሳየን። ከቃል ይልቅ ተግባር ይሰብካል። አድርጉ ብቻ አላለንም የኛ አምላክ፣ ማድረግ የሚገባንንም አደረገና አሳየን። እንድናገለግል ሁሉን አሳየ። መጠመቅ እንዳለብን ተጠምቆ አሳየ። መጾም እንዳለብን ጾሞ አሳየ። መጸለይ እንዳለብን ጸልዮ አሳየ። ምን ያህል አሳየው አለ። መታዘዝ እንዳለብን እየታዘዘ አሳየ። ጠላትን ይቅር ማለት እንዳለብን ይቅር ብሎ አሳየ። እርስ በርስ መዋደድ እንዳለብን ወዶን አሳየ እስከ መስቀል ሞት ድረስ። በመከራ መታገስ እንደሚገባን ታግሶ አሳየ። ስለዚህ ከኔ ተማሩ ነው ያለው። እግዚአብሔርን መስሎ ማገልገል፣ ከአገልግሎት ስናገለግል እሱን መስለን መሆን አለብን። የምንመለከተው እሱን። በአንደኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 8 ላይ ቅዱስ ጳውሎስ ይህንን ያለው እግዚአብሔርን መምሰል ግን ነው ያለው የአሁኑን እና የሚመጣው ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል ነው። እግዚአብሔርን መስለን እናገልግል። የመጀመሪያው እሱን መስሎ ማገልገል ነው። እንዴት እናገልግል ስንል፣ ሁለተኛው ቅዱሳንን መስሎ ማገልገል፣ እውነተኞቹን ክርስቲያኖች መስሎ ማገልገል። ምን ይላል ቅዱስ ጳውሎስ? በድፍረት ማን ዛሬ እንደዚህ ማለት እንደሚችል አላውቅም። እኔ ክርስቶስን እንደምመስል እናንተም እኔ ምሰሉ ይላል። እንዲህ ማለት የሚችል ሰው ይኖር ይሆን? መስሎ በሕይወት ነው ምላችሁ፣ ኖሮበት ነው ሲያገለግል በሕይወቱ ኖሮበት እኔ ክርስቶስን እንደምመስል እኔ ምሰሉ አለ። አንደኛ ቆሮንቶስ 11 ቁጥር 1 ላይ የተመዘገበ ኃይለ ቃል። ቅዱሳንን መስሎ፣ ጻድቃንን መስሎ፣ እውነተኞቹን መንፈሳውያኑን መስሎ ማገልገል፣ እነሱ የሚሰሩትን እየሰሩ። እንግዲህ አምላክን መስለን እናገልግል፣ ቅዱሳንን መስለን እናገልግል ስንል መመሪያችን ደግሞ ቅዱስ ወንጌል ነው። እንዴት እናገልግል? ለክርስቶስ ወንጌል እንደሚገባ በመኖር ሁልጊዜ ሁልጊዜ በቤተ ክርስቲያንም በየትም ሕይወት አገልጋዮች ክርስቲያኖች ሁልጊዜ ለክርስቶስ ወንጌል እንደሚገባ መኖር አለብን። ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ይሄ ነው ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል እንደሚገባ ኑሩ ሲል ጥቂት ነገሮች እናያለን። በዚህ ስር ለክርስቶስ ወንጌል እንደሚገባ እየኖረ የሚያገለግል አገልጋይ አገልግሎቱ በትህትና መሆን አለበት።